ፊልሙ ሲጀምር ሪስ የተባለ ጺማም የጎዳና ተዳዳሪ በባቡር ውስጥ ብቻውን ሲሄድ ያሳየን ነው። እየሄደ ሳለም የተወሰኑ ወጣቶች በባቡር ውስጥ ከገቡ በኋላ ያለምንም ምክንያት ሲተናከሉት ተነስቶ አፈር ከድሜ ሲያበላቸውና እነሱም ለመከላከል ቢሞክሩም እሱ professional ስለነበረ በቀላሉ ያሸንፋቸዋል። ብዙ ሳይቆይ ፖሊሶች ይመጡና በቁጥጥር ስር ያውሏቸዋል። ከዛም ወደ ፖሊስ ጣቢያ ወስዷቸው ያስሯቸዋል። ፖሊሶቹም ከካሜራ ላይ የሪስን ችሎታ ካዩ በኋላ እጅግ ይደነቃሉ። በመቀጠልም ካርተርም ወደ ሪስ በመሄድ ከዚህ በፊት በውትድርና አገልግሎ እንደሆነም ትጠይቋለች። ነገር ግን እሱ በግልጽ ሊመልስላት አልፈለግም። ብዙ ሳይቆይ ከእስር ይለቀቃል። ይሁን እንጂ በፕላስቲክ ብርጭቆ ላይ የነበረውን የእጁን አሻራ ይዛ ወደ forensic መርማሪዎች ትወስዳለች። በውጤቱም በጣም ይደነግጣሉ። ምክንያቱም ሪስ በዓለም አቀፍ ፍርድ ቤት የሚፈለግ ወንጀለኛ ስለሆነ። ልክ ከእስር ቤት እንደወጣም የሆነ ሰዎች አለቃችን ሊያገኝ ይፈልጋል ብሎት ይወስዱታል። በሚቀጥለው ቀን ጠዋትም ወደ ቢሊኔሩ ፊንች ይዞት ይሄዳሉ። እንደደረሰም ፊንች ሪስን እንደሚያውቀው ነግሮት ሰላም ይለዋል። ነገር ግን ሪስ የታባ ታውቀኛለህ ያለም ይመስላል። ፊንችን በመቀጠል ከዚህ በፊት በሲአይኤ እንደምሰራና መንግስትም ሞቷል ብሎ እንዳመነ ከነገረው በኋላ የሪስ የቅርብ ሰው የሆነውና ከሪስ እይታ የራቀው በአሁን ሰዓት ራሱን በመጠጥ ለመግደል እየሞከረ እንደሆነም ጨምሮ ነገረው። ሁሉንም ከሰማ በኋላ ፊንችን ፍላጎት ምንድነው ብሎ ይጠይቋል። ፊንችም ወደ ኒውዮርክ ሲቲ ከወሰደው በኋላ በየ18 ሰዓት እዚህ ከተማ ውስጥ አንድ ሰው ይሞታል፣ ይህንንም እነሱ ማስቆም ይችላሉ ብሎ ይነግረዋል። ቀጥሎም የእነዚህ ሰዎች ዝርዝር እሱ እንዳለው እየነገረው ቡና እየገዛች በነበረች ሴት ላይ እየጠቆመ ስሟ ዲያን ሀሰን እንደሆነ ነግሮት በቀጣይ ችግር ውስጥ የምትገባው እሷ እንደሆነችና ሪስ እንዲጠብቃት ይነግረዋል። ይሁን እንጂ እሷ ተጠቂ ትሁን ወንጀለኛ ሪስ የሚያውቀው ነገር የለም። ሪስም እሱ ባወራው በአንድም ነገር ላይ እምነት እንደሌለውና ዲያን የሱ ex girlfriend ወይንም ሚስቱ ትሆናለች ብሎም አስቧል። ይህ በእንዲህ እንዳለ ቢሊኔሩ ከዚህ በፊት አስቦት የማያውቀውን ገንዘብ ለሪስ ለመስጠት እንደወሰንም ቢነግረውም ሪስ ግን አልፈለገም። በሰዓቱም ተለይቶት ሆቴል ፈልጎ ያርፋል። እዛም ጺሙን ተላጭቶ አዳዲስ ልብሶችን ቀይሮ ዜና እያየ እንቅልፍ እስኪወስደው ይጠጣም ነበር። በጠዋትም ከእንቅልፉ ሲነቃ ከአልጋው ጋር እጁ ታስሮ ያገኛል። በሌላ በኩል በአጠገቡ ባለው ክፍል ውስጥ አንዲት ሴት ስትጮህም ይሰማል። ሊያድናት ስለፈለገም በእጁ ያለውን እስራት በቀላሉ በመፍታት ሲወጣ ጩኸቱ record የተደረገ እንጂ የሰው አልነበረም። ከድምፁ ፊት ለፊትም ፊንችን ያየዋል። ፊንችም አሁን የሰማው ጩኸት ከ3 ዓመት በፊት እዚሁ በተመሳሳይ ክፍል ውስጥ የሞተች ሴት ድምፅ እንደሆነና እሷን ልታድናት አሁን አርፍደሃል፣ ነገር ግን ዲያናን ለማዳን አሁንም ጊዜ አለክ ይለዋል። በዚህ ሰዓትም ሪስ ፊንችን አነቀው። ነገር ግን ፊንች እሱን መንግስት እንደዋሸው እንደማይዋሸው እንዲያምነው ቃል ይገባለታል። በመጨረሻም ሪስ ስራውን ለመስራት ይስማማል። በዚህም የተደሰተው ፊንች ሪስን ወደ ምስጢራዊ ቢሮ ይዞት ይሄዳል። እዛም የ social security numbers እንዳለውና ሁሉም ከወንጀል ጋር የተያያዙ እንደሆነም የነገረው። ነገር ግን ሪስ እነዚህ ቁጥሮች ከየት እንደመጡ ለማወቅ ፈልጎ ፊንችን ቢጠይቀውም ለመናገር ፈቃደኛ አልነበረም። ይህ በእንዲህ እንዳለ ሁለቱ በጋራ ለመስራት ይስማማሉ። በመቀጠልም ስለ ዲያን ብዙ ማወቅና ሁኔታዎችን ከስሩ ለማወቅ ስለፈለጉ ሪስ የዲያንን ቤት ሰብሮ ይገባል። ከገባ በኋላም እያንዳንዷን እቃዎችን መርምሮ ከራሱ ጋር ያገናኛቸዋል። ዲያን ታዋቂ ጠበቃ በመሆኗ በጣም ብዙ ጠላቶችንና ወዳጆችን አፍርታለች። ከመረመራቸው በኋላም የዲያንን ጠላቶች ቁጥር በመቀነስ ወደ ሁለት አምጥቷቸዋል። እነሱም የስራ ደንበኛዋና የቀድሞ ፍቅረኛዋ ዊለር ነበሩ። ሌላኛው ላውረንስ ፖፕ ሲሆን በአሁኑ ሰዓት ላይ ጥብቅና የቆመችለት ሰው ነው። ፖፕም የተከሰሰው እጽ አዘዋዋሪ ጓደኛውን ስለተኮሰበትና ገንዘቡንም ስለሰረቀበት ነበር። በአንድ ምሽትም ዲያን ፖፕን ለማየት እሱ ወደ ታሰረበት እስር ቤትም ትሄዳለች። ይሁን እንጂ ሪስ የሚያወሩትን በሙሉ ይሰማ ነበር። በወሬያቸው መሃልም ፖፕ ወንጀለኛ እንዳልሆነና እውነተኛ ገዳዮች ለተባሉት ምስክርነት የሰጠውን ታናሽ ወንድሙን ማይክልን የተከላከለለት እንደሆነ ትጠይቋለች። ፖፕ ግን ወንጀሉን ራሱ እንደፈጸመና እሱም በዚህ ውስጥ ምንም ተሳትፎ እንደሌለው ቢናገርም አልሰማ ትለዋለች። እሱም ተነስቶ አነቃት። ቢሆንም ጠባቂዎቹ መጥቶ ከእጁ ያስጥሉታል። በመቀጠልም ዲያን እውነተኛው ወንጀለኛ ለማወቅ እንቅልፍ በማጣቷ በማይክል ላይ ታተኩራለች። በሌላ በኩል ሪስ አይኑን ከዲያን ሳያነሳ ይከታተላታል። በዚህ መሃልም ዊለር ዲያንን ሲቀርባትና በፖፕ case ም interested እንደሆነ ይነግራታል። እሷ ዞር እንዳለችም ወደ እሷ ቢሮ በመግባት ከኮምፒውተሯ መረጃዎችን ሲበረብር ሪስ ያየዋል። በዚህም ሪስና ፊንች ዊለር ከገዳዮቹ ጋር የተባበረ እንደሆነም ይጠረጥሩታል። ይህ በእንዲህ እንዳለ ሪስ እነዚህ መረጃዎችን ከየት እንደሚያገኝ ፊንችን ይጠይቋል። ፊንችም እንደሌላው ቀን መረጃውን ሊደብቅ አልፈለገም። እንዲህም አለ። ከ9/11 በኋላ መንግስት ሽብርተኝነትን ለመከላከልና ለመቆጣጠር አስፈላጊ በሆነ ጊዜ የሰዎችን ኢሜይል፣ የስልክ ጥሪ እንዲሁም ሌሎች communication ኖችን trace ለማድረግ እንዲመች የ software engineer የሆነው ፊንች የኮምፒውተር ፕሮግራም እንደሰራና ይህም ሶፍትዌር በጣም ብዙ መረጃዎችን ከመዳሰስ በበለጠ የሽብር ተግባራትንና ቀለል ያሉ ወንጀሎችን መለየት የሚችል እንደሆነም ይነግረዋል። በዚህም መንግስት በሽብር ተግባራት ላይ ትኩረት በመስጠት ሌሎቹ ወንጀሎችን ቢተውም ፊንች ግን ከራሱ ሶፍትዌር እንዳላጠፋቸውና እንደነ ዲያን ያሉ ሰዎችን እያዳነ እንደሆነም ይነግረዋል። በሌላ በኩል ሪስ በያዙት ወንጀል ምርመራ ላይ ያሉ ሰዎች ፖሊሶች እንዳሉበትና ነገሩንም እንዳወሳሰበው ይነግሯል። ይሁን እንጂ ሪስ ክትትሉን በማጠናከር ሁሉንም ፖሊሶችን ሲከታተላቸው ይውላል። በዚህ መሀልም ዲያን አንድ የስልክ ጥሪ ይደርሳታል። የደወለውም ስቲልስ የተባለ ሰው ሲሆን የሆነ ቦታ ለመገናኘት ይቀጣጠራሉ። የሚያወሩትን የሰማው ሪስም ሊገሏት ይሆናል በማለት ሊረዳት ተከትሏትም ይሄዳል። ነገር ግን ወደ ቦታው ሲደርስ ባየው ነገር በጣም ይደነግጣል። ዲያን ከገዳዮችና ከፖሊሱ ስቲልስ ጋር በመሆን ፖሊሶችን በጉቦ እንዲያታልሉና ማይክልን እንዲገሉት እንዲሁም የእሷ ተጠርጣሪ ዊለር እንደሆነና ሌሊት እሱንም ወደ ገሃነም እንዲልኩት ትነግራቸዋለች። በሌሊትም ዊለር ከልጁ ጋር በመሆን ቤቱን ሲለቅ ፖሊሶች ይመጡባቸዋል። ሊተኩሱበት ሲሉም ሪስ ይደርስላቸዋል። እናም አንዱን ፖሊስ ከያዘ በኋላ ከቦታው እንዲሸሹ ቢነግራቸውም ሌሎች ሲሸሹ ስቲልስ እምቢ ይለዋል። በኋላም እጁን መቶት ድራማቸውን እዛው ያበቃል። በሚቀጥለው ቀን ጠዋትም ዲያን በፍርድ ቤት ከዊለርና ሌሎች እውቅ ጠበቃዎች ባሉበት ሆና አገኘው ያለችው መረጃ ለፍርድ ቤት ልታሰማ ልትከፍት ስትልም ሪስ እነዛ ገዳዮች ዊለርን እንዲገሉት ያዘዘችበትን ኦዲዮ ቀይሮ በቴፕ እንዲከፈት ያደርገዋል። በፍርድ ቤት የነበሩ ሰዎችም ሙሉ በሙሉ በድንጋጤ ይደርቃሉ። በዚህም ዲያን መግቢያና ማውጫ ያጣች፣ ቀኑ የጨለመባትና የውርደት ካባ የተከናነበች ተንቀሳቃሽ pole ሆናም ትቆማለች። በሌላ በኩል ሪስና ፊንች ለሌላ ተልእኮ ይገናኛሉ። ፊንችም ሪስን ይዞት ወደ አንድ መቃብር ስፍራ ይወስደዋል። እዛም ቴሬሳ ዊታክር የተባለች የ15 ዓመት ሟችን መቃብር ያሳየዋል። ከ2 ዓመት በፊትም አባቷ እናቷንና ወንድሟን ገድሎ እንደሞተ የነገረው በሚያሳዝን ሁኔታ ፖሊስ ምንም አይነት መረጃ እንዳላገኘና ሬሳም በሳጥን ውስጥ እንዳልነበረ ይነግረዋል። ይሁን እንጂ በ social security number ቴሬሳ በሕይወት እንዳለች እንደደረሰበትና በዚህ ሰዓትም በችግር ውስጥ እንደሆነች ነግሮት ምርመራውን እንዲከታተል ያዘዋል። በሌላ በኩል ፊንች የቴሬሳ አጎት ሚስት የሆነችውን ኤሊዛቤትን ሊያገኛት ይሄዳል። ፊንችም ራሱን ከኢንሹራንስ እንደመጣ ነግሮት ስለ ባሏ ይጠይቃታል። ነገር ግን ከባሏ እንደተፋታችና ባሏ ዴሬክ ከወንድሙ ሞት በኋላ ከራሱ ጋር እንዳልሆነ ትነግሯለች። ቀጥላም ቴሬሳን እንደ ራሷ ልጅ እንደምታያትና አሁንም በጣም እንደናፈቀቻት ትነግሯለች። ይህ በእንዲህ እንዳለ ሪስ የቴሬሳ ጓደኛ ፈልጎ ያገኛል። እናም የት እንዳለች ሲጠይቀው ህልም ያለምክ መሆን አለበት፣ እሷ ከሞተች 2 ዓመት አልፏታል ይለዋል። ሆኖም ግን ከሱ ከመራቁ በፊት ስልኩን ሪስ ከራሱ ስልክ ጋር አገናኝቶም ነበር። እናም ልጁ ከሱ ዞር እንዳለ ቴሬሳ አካባቢውን ለቃ እንድትጠፋ መልእክት ይልክላታል። ስልኩን trace ያደረገው ሪስም ተከታትሏት ይይዛታል። ነገር ግን ሳያውቅ የሪስን እጅ በቢላዋ ቆርጣ ከአካባቢው ትጠፋለች። ቀጥሎም ሪስ ፊንችን ያገኘዋል። እናም በምርመራቸው የተወሰነ ማሻሻያ እንደሚያስፈልግ ይነግረዋል። እናም የቴሬሳ አባት ግራንት ራሱን እንዳላጠፋና በቅጥር ነፍሰ ገዳዮች በሶኒክ እንደተገደለ ለሪስ ይነግረዋል። ሪስም በብዙ ወንጀል የታሰረውን ሶኒክን ሊያገኘው ወደ እስር ቤት ይሄዳል። እናም ለምን ቴሬሳን እንደገደላት ይጠይቀዋል። ነገር ግን ሶኒክ ምንም ያክል ገንዘብ ቢከፈለኝም ልጆችን ለማንም እንዳይናገሩ አስፈራርቼ እተዋለሁ እንጂ አልገልም ይለዋል። በመቀጠልም ማን ነበር የቀጠረ ብሎ ሲጠይቀው ቀጣሪው ማንም ይሁን ማንም በጥሬ ገንዘብ እስከከፈሉን ድረስ ምንም አደርጋለሁ ይለዋል። በምሽትም ፊንች ተጨማሪ መረጃዎችን በመፈለግ ተጠምዷል። እናም ግራንት ከመሞቱ በፊት በ real estate ስራ እንደተሰማራና ከኮለም ጋር አብሮ ይሰራ እንደነበረም ይደርስበታል። እናም ኮለን የሆነ ነገር አድርጎትም ይሆናል በማለት ጠርጥሮታል። በሚቀጥለው ቀንም ሪስ ቴሬሳ ያለችበትን ቦታ trace አድርጎ ሄዶ ያገኛታል። ነገር ግን አንድ ነፍሰ ገዳይ ሊገላት ይመጣል። ሆኖም ሪስ በቀላሉ ወደ መቃብር ይሸኘዋል። ቴሬሳም ከቦታው ሸሽታ ስትሄድ ሪስ ይይዛታል። ከዛም ወደ ሆቴል ይወስዳታል። ላለመቆየት ብታቅማማም ይህ መንገደኛ ህይወትን ካዳነ ለከፋ አደጋ አይሰጠኝም ብላ ያመነችም ትመስላለች። ቀጥሎም ቤተሰቦቿን ማን እንደገደላቸው ይጠይቃታል። ሆኖም እሷ ምንም እንደማታስታውስና ለሁሉም ነገር አጎቷን ዴሬክን ትወቅሷለች። ያወሩ ያለም ፊንች ወደ ሆቴሉ ይመጣል። እናም ሪስ እሷን ትቷት ምርመራውን ለመቀጠልና ኮለንን ሊከታተል ይወጣል። ወደ ሪል ስቴቱ ጋር በሄደ ጊዜም ዴሬክን እዛው ያገኘዋል። እናም በወንድሙ ሞት እጁ እንዳለበት ሲነግረው እንደ ህፃን ልጅ ማልቀስ ይጀምራል። በመቀጠልም ግራንት ከመሞቱ በፊት ከኮለን ጋር የገዙት መሬት ወደ አለመስማማት ሲያመጣቸው ሙሉ ቤተሰቡን እንዲገል እንዳዘዘና እሱም ዝም እስካለ ድረስ በህይወት እንደሚቆይ እንዳስጠነቀቀው ይነግረዋል። በዚህም ቴሬሳ ብቸኛ ወራሽ በመሆኗ ሊገሏት እንደሚፈልጓትም ይነግረዋል። በሌላ በኩል ፊንች ስለ ኤልዛቤት ነግሯት ወደ እሷ መሄድ እንዳለባትም ያስማማታል። ከመሄዷ በፊትም ስልክ ደውላ ድምጿን ከሰማች በኋላ ትዘጋባታለች። የኤልዛቤትም ስልክ ተጠልፎ ስለነበረ ቴሬሳ ያለችበትን ቦታ ገዳዩ ለኮለን መልእክት ይልክለታል። መልእክቱን አንብቦ ሳይጨርስም አንድ ከባድ መኪና ይገጨዋል። ሪስ ነበር። ሪስም ኮለንን ገዳዩ እንዲመለስ አድርጎ ስለው አሁን አርፍደሃል፣ ገዳዩም ወደ ሆቴሉ ሄዶ አግኝቷት ገሏትም ይሆናል ብሎ ይመልስለታል። ገዳዩም ወደ ሆቴሉ ከደረሰ በኋላ እያንዳንዱን በሊፍት ውስጥ ያለውን ካሜራ አጥፍቶ እነ ቴሬሳን መፈለግ ይጀምራል። ይህንን ያወቀው ፊንችም ከክፍላቸው ወጥቶ ከቴሬሳ ጋር ለመደበቅ ይሞክራሉ። በዚህ ሰዓትም ገዳዩ በደረጃ ላይ ያገኛቸዋል። ፊንችም ቴሬሳን ሽሺ፣ ራስሽን አድኚ ብላትም ጥዬህ አልሄድም ትሏለች። ገዳዩ ሊተኩስባቸው ሰከንዶች ብቻ ሲቀሩትም ሪስ የገዳዩን ሀሳብ በሀሳብ ደረጃ በማስቀረት ዳግም ላይመለስ በጥይት ይሸኘዋል። ከዚህ በኋላም ኮለን በሰራቸው ቆሻሻ ተግባሮች በፖሊስ ተይዞ ወደ እስር ቤት ይወሰዳል። የኮለን አስቀያሚ ስራዎችም ለፖሊስ ይላክላቸዋል። በመቀጠልም ለመርማሪ ፖሊስ ካርተር ሪስ ያለበትን አድራሻ ሰጥቷት መጥታ እንድታገኘው ሲነግራት እሷም ከነቡድኗ ትመጣለች። ይሁን እንጂ ሪስ የውሃ ሽታ ይሆንባታል። እሱም መጥቶ ቴሬሳን ከቦታዋ እንዲያነሷት ትቷት ይሄዳል። በመጨረሻም በፖሊስ ጣቢያ ያዳናት ሰው ምን አይነት ሰው እንደሆነ ቢጠይቋትም ምንም የማስታውሰው ነገር የለም ብላ ትመልስላቸዋለች። በዚህ መሃልም ኤልዛቤት ትመጣና በብዙ ናፍቆትና ፍቅር ታቅፋታለች። እግዚአብሔር ኑር ብሎ ሲፈቅድ አንገት ቢቆረጥም መኖር አይቀርም። መልካም መጽናናት።